ያሉት ነገር ነበር።
እሱን እኮ ልነግርህ እኮ ነው። ወይ አቤት ጉድህ፣ አቤት ጉድህ፣ እግዚአብሔር ተመለከተህ፣ አቤት ጉድህ፣ አቤት ጉድህ፣ ጌታ የተመለከተህ ብለው ፈገግ ስትል ውይ ውይ ሳቀች አቻዬ ሳቀች ሳቀች ብሎ እጅ ፍሬኑን ጠቅጠቅ አድርጎ ወረደ፣ ዘሎ ወረደና እንደ ሮጠ ዘሎ ሚኒባስ ውስጥ ነው የገባው። ውስጥ ገባ። እኔ guard አልፈልግም፣ አቻሬ ብቻ ጠቅ ቢሆን ያለው። እንዴት አድርጌ መኪና ልንዳ? እንዴት አድርጌ ወንድሜ ሞት ልመን? Still ነው እኮ ሰው እኮ ማመን ሁሉ እየከበደው ነው። የማዲንጎ ውሸት የሚነሳ የሚመጣ ምናምን ይመስለዋል እንዴ። ኤፍሬም ታምሩ ምን አለኝ መሰለህ፣ የምርመራው ውጤት እኔ እንዳለኝ መረጃ ኢትዮጵያ ደርሷል። በተለይ ታደለ ሮባ በአንድ አጋጣሚ ፈገግ የሚልበት ቦታ አለ እና በእጁ እንደዚህ እንደዚህ የሚልበት አለ። ብር ከፍሎ ለዶክተሩ አስገድሎታል። አንዱ ዜና ደግሞ ታደለ ሮባ ማዲንጎ ሊገለው እንደሚችል ብርሃኑ ተዘራ ተናገረ። እንደ ግል ደግሞ ስታይ ታደለ ሮባ በጣም ጨዋ ከሚባሉ አርቲስቶች ግንባር ቀደም የሆነ ሰው ነው። ታደለ ሮባ 12 ሰዓት ከሩብ ውጭ አታገኘውም በቂ ምክንያት ከሌለው በስተቀር።
እስኪ ስለዛ መነኩሴ እናውራ፣ ስልካቸው ስለተሰረቁት መነኩሴ።
አዎ፣ የመነኩሴው እንዴት መሰለ፣ በዚሁ በኮሮና ምክንያት ክለቦች ተዘግተዋል ነበር። ወደ መጨረሻ ኮሮና ትንሽ በዓለም ላይ እየቀነሰ ሲመጣ ክለቦች ቀን ቀን እንዲሰሩ፣ ምግብ ቤቶች እንዲሰሩ ተፈቀደና መሳፍንት ምን አረገ? ቀን ሰርቶ አያውቅም። ምግብ ቤት ከፈተ። ያንን ምግብ ቤት ከፍቶ እየሰራ ያለ በመሀል እኛ ልንመገብ ሄድን። እኔ፣ ማዲንጎ፣ ታደለ ሮባ፣ አንድ ደግሞ ግርማ የሚባል አለ እና ራሱ መሳፍንት እና ሚሊዮን የሚባል ልጅ አለ። ከበን ምግብ አዘናል። አዘን ገና አልመጣም። በዚህ መሀል ከምግብ ቤት ከውስጥ እኛ ደጅ ላይ የተቀመጥነው ጥላለሁ። ከምግብ ቤት ከውስጥ አንድ መነኩሴ ውይ የት ሄደ ወዴት ሄደ ምናምን እያሉ ወጡ እና ሰምተናቸዋል፣ ብዙም እንትን አላልናቸውም። እና መጨረሻ ላይ መሳፍንት ባለቤት ስለሆነ ምንድን ነው ብሎ ሄደ። ሄዶ ሲጠይቃቸው ወሰደብኝ ወሰደብኝ ነው የሚሉት። ምን አድርጓቸዋል መሰለህ? አንድ ሌባ መንገድ ላይ ያገኛቸዋል። መንገድ ላይ ያገኛቸውና በቀጥታ ምን ያደርጋል? ስልካቸውን አይቶታል፣ ቆንጆ ስልክ መሆኑን። አባቴ ይጸልዩልኝ ይላቸዋል። እሺ ጸልይልሃለሁ የኔ ልጅ ምናምን ሲላቸው፣ በቃ ስሜ ከሌ ከሌ ይባላል፣ ከሌ ከሌ ይባላል፣ ለማንኛውም እስኪ ምሳ ልጋብዞት ይልና ለካ እዛ ቤት ይዟቸው ገብቷል። መሳፍንት ቤት መነኩሴው ይዟቸው የገባና ምግብ እየበሉ እሳቸው ሲነግሩን ማለት ነው ታሪኩን። ምግብ ልክ ቀርቦ መብላት ሲጀምሩ ከኪሱ ስልክ ያወጣና ይደውላል። አንድ ቦታ ያወራል፣ ያወራ ያወራና ይዘጋና ስልኬ ቻርጅ ጨረሰ፣ አንዴ ጓደኛ ላውራው ይብሉ እርሶ ይላቸው። እሳቸው እየበሉ እሱ ያንን ስልክ አንስቸውን ልደውልበት ብሎ ይዞት ሄዷል። ይገርማል። መነኩሴው ረጅም ሰዓት ለካ ቁጭ ብሎ እየጠበቁ ነው ዌተሮቹ በኋላ ሲነግሩ፣ በኋላ ግን በኋላ ባንኑ በቃ በኋላ ገባቸው። ሲገባቸው ነው ለካ ወጥተው ወዴት ሄደ ብለው የሚደናበሩት። እኛም ሲነግሩን ታሪኩን ገባን። የሚሰራውን ከተማ ውስጥ ያው እናውቃለን ብዙዎቻችን። ከዛ በቃ አይዞት ምናምን እያለን ያጽናናን፣ በቃ ችግር የለም የምግቡን አያስቡ ምናምን እያልናቸው እያለ ማዲንጎ ብድግ ብሎ ተነሳ። ዘሎ ተነስቶ ይምጡ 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 አባት ያላቸው ምንድን ነው ይዞት ሄዳ ይውሰደው፣ እኔ እገዛለታለሁ፣ ይውሰደው፣ ና ና ቸር ምግቡ ቀርቧል፣ ቶ አትብላ፣ ይቅርብሃል፣ ይቅርብና ተነሳል። ወሰደኝ አቅፎ ወስዶ ውሰድና አንተ ፊት ለፊት ያሉ ሞባይል ቤቶች አሉ፣ እኔ ፊት ለፊት እኔ ሱቅ ፊት ለፊት እዛ ወስደህ እስከ 6,000 ብር ስልክ ገዝተህላቸው ሁሉ ነገር ጨርሰህ ስጣቸው፣ በል ምሳ ይቅርብ ይዛቸው ይላል። እሺ ብዬ ይዣቸው ስወጣ ቆይ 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 ብሎ መጣ። ቆይ ብሎ መጣ። ቀነ ታደለ ሮባ አለ፣ መሳፍንት አለ። እነሱ ሁሉም ወደኛ ነው የሚመለከቱት። ቆይ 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 ብሎ ተመልሶ መጣ። ምን ነው ማድዬ ስለው አባታችን እርሶን ፈልጌ ነው አላቸው። አደራዎትን ሌባውን እንዳይረግሙት። ይገርማል። እንዳይረግሙት አደራዎትን። ተቸግሮም ሊሆን ይችላል። ቢሆንም አደራ አባታችን እንዳይረግሙት። አንተ እንደዚህ አይነት ምን አይነት ሰው ነው ማዲንጎ? እስኪ ንገረኝ፣ ይህንን በምንድን ነው የምትገልጸው? ከአይምሮ በላይ ነው ማዲንጎ፣ ከአይምሮ በላይ በጣም ነው የሚገርመውና እኔ በቃ አንዱ ሄድኩኝ ገዛሁላቸው። እኔ ሱቅ ውስጥ ቁጭ ብለው ማን ነው እሱ አሉ። ማን ነው እሱ አሉ። ማዲንጎ ይባላል። ይህን ፎቶ ያሉ ምናምን አልኳቸው። አዩት አዩትና አዎ አዎ አስታወስኩት አስታወስኩት፣ ይሄ ማህሌት ማህሌት የሚለው ነው አሉ። ማህሌት ማህሌት የሚለው ዘፈን አለ አይደለም? እና አወቁት። መርቀው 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 ሄዱ። አየህ፣ እነዚህ ነገሮች ናቸው ይመስለኛል አሁን የምናያቸው አገር እንዲያዝን፣ መንግስት እንዲያዝን፣ ትልቁ ትንሹ መነኩሴ ምኑ እንዲያዝን ያደረገው ይሄ ስራው ነው። እንደ ነገር ልንገርህ፣ ቁጭ ብሎ እኔ ሱቅ እንግዲህ ሁል ጊዜ ይመጣል፣ ሁል ጊዜ ነው የሚመጣው። ቁጭ ብሎ ብዙ ጊዜ ምን ያደርጋል? ቁጭ ይልና የኔ ቢጤ ይመጣል። ተለመደ እኛ ጋር። የኔ ቢጤ ሲመጣ ምንድን ነው የሚያደርገው? ጫማ ቁጥር ስንት ነው የሚለው። ጫማ ይገዛል፣ ፍራንክ ይሰጣል። ማዲንጎ በጣም dynamic ነው። ብዙ ስራ ነው የሚሰራው። ልጁን ይረዳል። ለእኔ ጫማ እንዲሸጥ
እስኪ በመሀል ማለት ነው አንድ አሮጊት ጫማ ገዝቶላቸው ያሉት ነገር ነበር።
እሱን እኮ ልነግርህ እኮ ነው። እና ምንድን ነው ቁጭ ብለን እየተጫወተን መጡ እና አሁን ሁል ጊዜ ይመጣሉ። እኔ ጋር ሴትዮዋ መጥተው ሲጠይቁ ስለ ማርያም ሲሉ እማዬ ቁጥሮ ስንት ነው አላቸው። ቁጥሬን እኔ አላውቀውም አሉ። ጫማ ልግዛለሁ። ጫማ ይቅርብኝ የኔ ልጅ ብር ስጠኝ፣ ብር ነው የምፈልገው፣ እቤቴ ታማሚ ልጅ አለችኝ አሉት። በቃ እንደዚህ ተብሎ ነው እንክት ነው የሚለው ቅስሙ እሱ። ልጅ ታማቦት ነው አላቸው። ብድግ ብሎ ሄዶ በሩ ላይ እንደቆሙ ነው፣ ላይ ደረጃው ላይ ሆኖ እኔ አይታየኝም፣ ከጀርባው ነው ያለሁት። እርግጠኛ ብዙ ብር ይስጠኝ። አወጣ፣ ሲያወጣ ያዋሉ ሰጣቸው። ወይ አቤት ጉድህ፣ አቤት ጉድህ፣ እግዚአብሔር ተመለከተህ፣ አቤት ጉድህ፣ አቤት ጉድህ፣ ጌታ የተመለከተህ ብለው መርቀው መርቀው። አሁን ቁጭ ብዬ ሳስበው የእሳቸው ሁኔታ ይመጣብኛል እና በቃ ሰው ከዚህ መማር አለበት ከማዲንጎ። ማንኛውም ሰው ለገንዘቡ ተብሎ እኮ ይሞገሳል። ሰው ነገ ለሚያመጣው ጥቅሙ ተብሎ ይሞገሳል። ማዲንጎን በዚህ ያክል በሕይወት የለ እንዲመሰገን ያደርጉ ምን ይመስላል? ምን credit ፍለጋ ይመስላል? ምንም። ምክንያቱም በሕይወት የለም ማዲንጎ በቃ። ስለዚህ እግዚአብሔር ነው ይህን ሁሉ የሰራው፣ እግዚአብሔር ነው የሰራው። ምክንያቱም ተመልክቻለሁ፣ እያንዳንዱ ሰው መጥቶ ሂድና ውሰድ ያለው ሰውዬ መጥቶ ሲቀበል በቃ መርቆትን የፊት የሚሄዱ ምን አይነት ሰው ነው የሰውዬ? ትንሽ እንኳን ቢሮክራሲ አያበዛባቸው ሲሰጥ ሂዱ አቻሬ ጋ ሄዱ ነው የሚለው። አቻሬ ጋ ሄዱና ደውሉልኝ ነው የሚለው። ሲደውሉ ይህን ያህል ስጠው የሚያለቅሳል፣ ግራ የሚገባው ሰው አለ። እና እነዚህ ነገሮች ናቸው። ሰው ከዚህ መማር አለበት። መልካም ስራ መስራት የት ድረስ የት ድረስ ጥቅም እንዳለው ያሳያል። እና የማዲንጎ ብዙ ታሪክ አለ። ብዙ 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 ታሪክ አለ። ብዙ ማውራት ይቻላል ስለ ማዲንጎ።
የሆነ ጊዜ ደግሞ አንዲት የኩላሊት ታማሚ አጋጥሞት ነበረ። እሱስ እንዴት ነበር? እስኪ ያጫውቱን።
አዎ፣ የእሷ ደግሞ ምን መሰለህ፣ መጥቶ ብዙ ጊዜ ምሳ ከኔ በታች ሁለት ቤቶች የሚወዳቸው አሉ። ወደዛ መብላት ሲፈልግ እየመጣው ነው ይለኛል። እኔ እሱ መኪና ውስጥ እገባለሁ። አብረን ወርደን ነው የምንበላው። ብዙ ጊዜ ይህን ነው የምናደርገው። እና እንደ ወትሮ መጥቶ ገብቼ መኪና ውስጥ ስንሄድ እነዚህ እኔ ለራሽ ለወገን የሚለውን ዜማ እየለቀቁ የሚሰበስቡ አለ እነሱ አልፈናቸው ነው እያወራን አልፈናቸው ከሄድን በኋላ ትንሽ ዝቅ እንዳለን አይ እነዚህን ሰዎች ለዚህ ለጉዳተኛዋ ሳልሰጥ አለና ወደ ዳር ወጥቶ ቆሞ አወጣ። 200 ብር ነው አይቼዋለሁ።
200 ብር 100 100 ብር አውጥቶ ይዞ እየጠበቃቸው ነው። እነሱ እየመጡ ነው፣ ወደ ቀኝ ወጥቷል። እና ሲመጡ ጠብቆ እጁ ምልክት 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 እየሰጠ አስቁሞ አቀብሎ ለመሄድ ነበር ሀሳቡ። ልክ በዚህ መሃል እያለ መጥተው ቆሙ። ሹፌሩም እሱ መሆኑን ሲያይ ይመስለኛል በረድ አድርጎ ቆመ እና ሊሰጥ እንዲህ ሲል እኔም እዚች ቆሜ አያለው መስኮት ውስጥ። የሚጓዙበት መኪና ሚኒባስ ነው። ሚኒባስ በዚህም በዚህም ተንሸራታችሁን ይከፍቱና ህመምተኛውን እንደዚህ አስተኝተው ነው ከላይ speaker አድርገው የሚዞሩት። ብዙ ጊዜ የተለመደው እንደዚህ ነው። እና ክፍት ስለሆነ በቃ እንደዚህ ቀና ብላ ስታይ ማዲንጎ ነው። እና በቃ ፈገግታዋ አይኔ ላይ አለ እስካሁን ድረስ። ፈገግ ስትል ውይ ውይ ሳቀች አቻዬ ሳቀች ሳቀች ብሎ እጅ ፍሬኑን ጠቅጠቅ አድርጎ ወረደ፣ ዘሎ ወረደ እና ኑ ቁሙ፣ ወደ ዳር ውጡ አላቸው። ወደ ዳር ሲወጡ እሱ ሲወርድ እኔም ተከትዬ ወረድኩ። እንደ ሮጠ ዘሎ ሚኒባስ ውስጥ ነው የገባው። ውስጥ ገባ፣ ውስጥ ገባ። ዝቅ ብሎ እቅፍ አድርጓት እኔም ሄጄ እሰማዋለሁ። አይዞሽ ትድኛለሽ፣ እግዚአብሔር ያድንሻል፣ በርቺ፣ አይዞሽ ምናምን ብሎ ያቺ 200 ብር ሲያወጣ ያየሁት አላልኩም። እሱን ወደዚች ወደ ቀኝ እጁ አሸጋገረና ገብቶ ከዚህ አንድ ብር አልቀረም አወጣ አወጣ። እሱን ደመረና እንደገና አቻዬ አንተ ያዝከውናል። እኔም ኪሴ ውስጥ ያለውን ሰጠሁት። ተቀብሎ እንዲደምሮ እቅፍ አድርጎ ከትከሻዋ ስር ተጋደመችበት ውስጥ ከቶ ልጅቷ በቃ ማዲንጎ አመሰግናለሁ፣ ማዲንጎ የማት በቃ እግዚአብሔር ያድንሻል፣ አንቺ በርቺ። ይሄ ከባድ ሕክምና ነው ለልጅቷ። እኔ ያችን ልጅ እንደገና ባገኛትና የነበራትን ስሜት ብጠይቅ በጣም ነበር ደስ የሚለኝ። እኔ በቃ እንዲሁ እንደዚህ አይነት ነገር ሁሉ ጊዜ ሲያደርግ ራሴን ሁሉ ያመኛል። ጥያቄም እኮ ይመጣባል። እኔስ ምን አድርጌ ያውቃለሁ ምናምን ትላለህ። ደግሞ እዛ መንገድ ላይ ያደገበት ሰፈር ነው ደግሞ መስቀል ፍላወር ማለት። እዛ መንገድ ላይ አይተውት ማዲንጎ ያጨበጭባሉ። ማዲንጎ ማዲንጎ ይሉታል። በቃ ሮጦ መኪና ውስጥ ተያይዘ እንደገና ይገርማል። እንደገና መተን ፍራንክ ይዘን ምግብ ቤት ሄድን እንደገና። እና ማዲንጎ ነገር ይለያል በጣም፣ እጅግ በጣም ነው የሚለየው።
ስለ ትህትናው እንግዲህ ያው ብዙዎች ብዙ ላይ አንተም የሚገራርሙ ታሪክን አጫውተህናል። እስኪ ከሱ ጋር ሌላ ደግሞ እስኪ አንተና እሱን በተመለከተ ለየት ያለ የገጠመህ ነገር ካለ እስኪ አጫውተን። በተለይ ደግሞ ፒያሳ መጋረጃ ልትገዙ ሄደህ የገጠመህን የአልበም ምርቃቱ ጊዜም አንዳንድ ነገሮችን ገጥሞ ነበር።
አዎ፣ የአልበም ምርቃቱ ከሱ እሱ ልንገርህ እስኪ። እሱ ይሄ ለእኔ በተለይ ለእኔ የሚሆነው ነገር ነው። ማዲንጎ ለእኔ እንዴት ነው አሁን እኮ ለመግለጽ ሁሉ ቦታ ከሌ ቀኝ እጄ ነው ከሌ እንዲህ ነው ምናምን ይባላል። በቃ ከዛ በላይ ነው ማዲንጎ ለእኔ። ያውቃሉ ደግሞ ሁሉም ጓደኞቻቸው ሙያተኛው ምን ምን ሁሉ ያውቃል። በቃ ለእኔ ስራዬ ከፍ እንዲል የያዝኩት ስራ እኔ art እንደምወድ ስለማያውቅ በዚህ በአርቲስቶች ውስጥ የማደርገውን እንቅስቃሴ ሁል ጊዜ አማርና ስሳሳት እንኳን አይደለም አቻ ይሄ እንዲህ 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 ነው ብሎ ቀና አድርጎ የሚመልሰኝ እሱ ነው። እና በእነዚህ ሁሉ እንትን ውስጥ ይገርምሃል ስወድላት አልበም ተሰርቶ የምርቃቱ ጊዜ ሁሉ ነገር ተዘጋጀ። ጥሩ promotion ተሰራ። የዕለት ዕለት ማታ ሄዶ የሚዘፍንለታ መጣ። እስኪ አንድ ነጭ ጫማ 41 ቁጥር ነው ማዲ የሚያደርገው፣ 41 ቁጥር ነጭ ጫማ ላይ ነጭ ጫማ ወስዶ ሄደ። በቃ ማታ እንገናኝ። በነገራችን ላይ በሰዓቱ guard ምናምን ምናምን ሲቆምለት እኔ guard አልፈልግም፣ አቻሬ ብቻ ጠቅም ይሆን ያለው እኔ ነበርኩኝ። ከላይ ካረፈበት ከ room ጀምሬ stage ኡ ድረስ እኔ ነኝ ፊት ፊት ይዤ እየመራው ህዝብ ግጥም ብሏል። ገባን። ትልቅ ትልቅ H2 የሚባል ክለብ ውስጥ ነው፣ mini concert ነው። እዛ ውስጥ የሀገሪቱ ዝነኛ የቀረ የለም። ግጥም ብሏል። ተጀመረ ምርቃቱ። ከተመረቀ በኋላ ዘፈኖች አንድ ዙር አቀረበ። ከዛ በኋላ የተለመደ ነው አልበም ምርቃት ላይ credit ያላቸውን አቀናባሪው፣ mixer ኡ፣ ዜማ ሰሪው፣ ገጣሚው ምናምን ነገር እያንዳንዳቸው በተራ በተራ ቆሞ ሽልማት ያሰጣል። ዋንጫ የሚገባውን ዋንጫ፣ ሰርቲፊኬት የሚገባውን ሰርቲፊኬት እና ስወድላት የሚል ዋንጫ ነው የተዘጋጀው እና እሱን ጀመረ። ራሱ ነው በ mic የሚጠራው። ዋንጫውን የሚሰጠው ደግሞ ጋሽ ማሞ። በዚህ መሃል በእነዚህ ሁሉ ታላላቅ ሙያተኞች መሃል አሁን ደግሞ ዋንጫ የምንሰጠው ሰው ይሄን ጫማ እሱ ነው የሰራው። እኔ አንደኛ አልጠበቅኩም፣ ልጠብቅም ደግሞ አልችልም። ለምን መሰለህ? ብዙ የአልበም release ኦች ላይ ነበርኩ። እንደዚህ አይነት አልባሳት፣ ጫማ፣ ልብስ፣ የተለያዩ ነገሮችን ስፖንሰር የሚያደርጉ አሉ። ሰርቲፊኬት ይሰጣል። እሱም የራሱ part አለው፣ ከሙያተኛ ጋር አይደለም እና ብቻ አልጠበቅኩም። እና በዚህ መሃል በሙያተኞች መሃል በመሃል አሁን ደግሞ ዋንጫ የምንሸልመው ይሄን ጫማ የሰራው እሱ ነው ሲል እኔ አንደኛ ደነገጥኩ። ህዝቡ መሃል ነው ያለሁት። ሚስቴ አለች፣ የሚስቴ እህትም አለች እና ገና እንደዚህ ሲል አርቲስቱ አቻሬ ጫማ አቻሬ ጫማ ሄድኩ። ፎቁ ላይ ነበርኩኝ። ሄድኩኝ ወደዛ። እያንዳንዱ ዋንጫ ለባለሙያዎቹ የሰጠው ዋንጫ በሙሉ ስወድላት የሚል ጽሁፍ አለው፣ የአልበሙ መጠሪያ ማለት ነው። እና ከጋሽ ማሙድ ወሰድኩ እና እንግዲህ ተመልከት፣ እኔ ከነሱ ጋር ያለኝን ነገር ስለሚያውቅ እንደ አንድ ሙዚቀኛ፣ እንደ አንድ art ን እንደምወድ ስለሚያውቅ እንዲህ አይነት ስሜት እንዲሰማኝ ነው የፈለገው እንጂ የትም ቦታ ብዙ የሀገር ልብስ ምናምን ይሰራሉ። ብዙዎቹ ስማቸው ደግሞ በዚህ አጋጣሚ በጣም ምርጥ ምርጥ አልበም የሚሰሩ ስፖንሰር የሚያደርጉ አልባሳት የሚያመጡ ሰዎች አሉ፣ ይከበራሉ። ቆንጆ ነው። ማዲንጎ ግን ካለን contact ጋር ከ art ኡ ጋር ካለኝን ያንን አጢኖ አስቦበት ባለቀ ሰዓት ነው እኮ መቶ ጫማውን እኮ ነጭ ጫማ ብሎ የወሰደው፣ ነጭ ኮት አድርጎት። ቪዲዮን ደግሞ ልታገኘው ትችላለህ፣ አንድ ላይ ማድረግ ትችላለህ። ጋሽ ማሙድ ፎቶም አለኝ እኔ ጋር። እና እኔ ስመለስ ሚስቴ እያለቀሰች፣ ሚስቴ ምን ሆንሽ እላታለሁ። ደስታ እኮ ነው የሚያስለቅሳት እኮ። እዛ እሷን ትቻት የሄድኩት አርቲስቱ መሀል ነው። ያ ሁሉ አርቲስት ሲያጨበጭብ ደስታ ተሰማት፣ በጣም ኮራች ማለት እና እንደዚህ የሚያኮራ ሰው ነው ማዲንጎ። እና እንግዲህ እንጽናናለን። ቅድም እንደነገርኩ የሆኑት ነገሮች በሙሉ በማዲንጎ እልፈት ምክንያት በጣም የሚያጽናኑ ናቸው። እውነቴን ነው የምልህ፣ እስከ ባህር ዳር ድረስ ከቤተሰቦቹ ጋር ነበርኩኝ። አሁንም ደብረ ታቦር ናቸው። በእርግጥ እኔ ከዛ ተመልሻለሁኝ። እዛ ድረስ ያለው ነገር በየቦታው እህቶቹ፣ ወንድሞቹ ከአሁን በኋላ እንኮራለን እንጂ አናለቅስም ነው የሚሉት። ብርሃኑ ተዘራ አሁን ትውልድ ሀገሩ ጋር ሄዶ በቃ የመጨረሻ ሙና ወጥቶ መጣ፣ አላለቅስም ነው ያለው። ብርሃኑ ተዘራ፣ ግርማ ተፈራ አይታችኋል ቪዲዮ ላይ በጣም ብዙዎቹ እና አብነት አጎናፍር ሁሉ ብዙ ተነክተዋል። ኩያ ባለሙያዎች እና ብዙዎቹ በጣም አዝነዋል። ግን የሚያጽናና ነገር ነው የምናየው እና ህዝብ እንደዚህ ይከፍላል። እግዚአብሔር ሁሉን ነገር ያያል። ስላየለት ደግሞ እያየን ተከፍሎታል እና ተጽናንተናል። አመሰግናለሁ።
መልካም ጊዜ ይሁንልህ።
አመሰግናለሁ።